በተክሊል አግብቶ ቅስና ተቀብሎ አሁን የቤተ ክርስቲያን አስተዳዳሪ ሆኖ ኖሯል አሜሪካ ውስጥ።
የደበበ እስጢፋኖስ ከድቁና እስከ ቅስና ያለው ስልጣነ ክህነት መሻሩን ብፁዕ አቡነ ፋኑኤል አስታወቁ። ዲያቆናትን ወይም ደግሞ አገልጋዮችን በ1500 ዶላር ቀጥሮ ከዛም በላይም ደግሞ በጣም የሚያስጠላው ነገር ምንድን ነው? በቡድን ተከፋፍለው እንደነበረ አስታውሳለሁ። ብዙ መረጃዎችም እጄ ላይ አሉ።
እኔ ደግሞ ዲኤንኤ እንዲመረመርልኝ ጥያቄ አቅርቤያለሁ። እሱንም አይፈልገው።
አንዳንዱ በማናለብኝነት ቤተክርስቲያኑ በእኔ ስም ነው የተገዛው ብሎ ቁልፍ ይዣለሁ አልከፍትም የሚልበትንም
እሱ እውነተኛ እኔ ውሸተኛ እንሁንና ዲኤንኤን እናስመርምር።
ነገር ግን ለአንዴና ለመጨረሻ ጊዜ የማያዳግም ውሳኔ ተሰጥቶ ከድቁና እስከ ቅስና ያለው ክህነት የተሻረ መሆኑ ታውቋል።
ያኔ ትናንትና ገና ሀ ብለን ስንጀምር በ10% ቅድመ ክፍያ ብቻ ከኛ ቤቶችን የገዛችሁ ውድ ደንበኞቻችን እንኳን ደስ አላችሁ። ቤቶቻችሁ እጅግ በፈጣን እጆችና በአስደናቂ ጥበብ ተገንብተው እዚህ ደርሰዋል። እነዚህም ቤቶች ተጨማሪ ክፍሎች ማለትም የሰራተኛ ክፍልና መታጠቢያውን እንዲሁም የዕቃ ማስቀመጫ ክፍሎችንም ያካተቱ ናቸው። እንዲህ እንዲህ እያልን ዛሬ በለቡ መብራት በሚገኘው ዘመናዊ መንደራችን ላይ የመጨረሻውን ብሎክ ለሽያጭ አቅርበናል። እዚህ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ የሚያገኙበት ሲሆን ይህም ማለት ባለ አንድ መኝታ በ511 ሺህ ብር፣ ባለ ሁለት መኝታ በ826 ሺህ ብር እንዲሁም ባለ ሶስት መኝታ በ1 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። እንዲሁም 40/60 የባንክ ብድር ያመቻቸን ሲሆን ቤቶን የግሎ ያድርጉ። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን። መልካም ዕድል።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች ዛሬም ወቅታዊ መረጃ ይዤ ቀርቤያለሁ። በእግዚአብሔር ፍቃድ እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትሆኑ የምጠይቀው በታላቅ አክብሮት ነው። እንግዲህ ብዙዎቻችሁ እንደምታስታውሱት በቅርብ ጊዜ የቀሲስ ደበበ እስጢፋኖስ ጉዳይ እጅግ አነጋጋሪ እንደነበረ ይታወሳል። በተለይም ደግሞ ዘማሪት ዮርዳኖስ ደረጀ በሚዲያዎች ላይ ወጥታ በ16 ዓመቷ በግለሰቡ አማካይነት ተገዳ እንደተደፈረች እና ልጅ እንደወለደች ከተናገረች በኋላ ያንን ተከትሎ በወጡ መረጃዎች መሰረትም ሌላ እህት እንዲሁ ወጥታ እሷም ከግለሰቡ ልጅ እንደወለደች ከተናገረች በኋላ ጉዳዩ በማህበራዊ ሚዲያዎች ላይ እጅግ በጣም አነጋጋሪ እንደነበረ የሚታወስ ነው። ያንን ተከትሎ እንግዲህ ጉዳዩ ሲንከባለል ቆይቶ በመጨረሻም ውሳኔ አግኝቷል ማለት ነው። የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ። እንግዲህ ብዙዎቻችሁ እንደምታስታውሱት በማህበራዊ ሚዲያም ላይ እንደተከታተላችሁት ዮርዳኖስ ደረጀ በምን አይነት ሁኔታ እንደተደፈረች በግለሰቡ አማካኝነት ከገለጸች በኋላ በዝርዝር ማለት ነው። ሌላም እህትም ወጥታ አጠቃላይ ሁኔታውን አስረድታለች። በተለይ እህት እንደተናገረችው የካህን ልጅ መሆኗን ጠቅሳ ከግለሰቡ ጋር የተገናኘችውም በማህበር በኩል እንደሆነ ተናግራ ግለሰቡ ሊያገባት እንደሚፈልግ ትዳር ከእሷ ጋር መመስረት እንደሚፈልግ በተናገረ ጊዜ ባለትዳር ነህ፣ እኔም የካህን ልጅ ነኝ፣ ስለዚህ ስለማንኳኳን ይህንን ጥያቄህን ተው ብላው እንደነበረ እና ነገር ግን ሚስቱ ከሌሎች ሰዎች ጋር ግንኙነት በመፍጠሯ የተነሳ ባለትዳር እንዳልሆነ ትዳሩን እንደፈታ ነግሯት በማሳመን በተፈጠረ በአንድ ቀን አጋጣሚ ከሱ መጸነስና መውለድ እንደቻለች ተናግራለች። ያቺ እህት ነገር ግን እርግዝናዋን በተናገረችበት ሰዓት ችላ እንዳላትና እኔ ወንድምሽ ነኝ የሚል ምላሽ እንደሰጣት ሰምተናል፣ በተለያዩ ሚዲያዎች ላይ ማለት ነው። እና ይሄ ጉዳይ እንግዲህ ወደ ቤተክርስቲያንም ሄዶ የእግድ ውሳኔ እስከ ማስወሰን ደርሶ የነበረ ቢሆንም ግለሰቡ ውሳኔውን ወደ ጎን በመተው በራሱ መንገድ ሲጓዝ ቆይቷል። ነገር ግን ለአንዴና ለመጨረሻ ጊዜ የማያዳግም ውሳኔ ተሰጥቶ ከድቁና እስከ ቅስና ያለው ክህነት የተሻረ መሆኑ ታውቋል። እንግዲህ ከድቁና እስከ ቅስና ያለው ክህነት የተሻረ መሆኑን እንገልጻለን የሚል ይፋዊ ደብዳቤ ያወጣው የዋሽንግተን ዲሲ እና አካባቢው ሀገረ ስብከት ነው። እና ሀገረ ስብከቱ በቀድሞ መልአከ ጽዮን ቀሲስ ደበበ እስጢፋኖስ ላይ የማያዳግም የፍርድ ውሳኔ አስተላልፏል ማለት ነው። እንግዲህ ለዓመታት ሲጠበቅ የነበረው የፍትህ ጥያቄ እንዲሁም ደግሞ ለሳምንታት ሲንከባለል የነበረው ሰጥ ገባና ውዝግብ በቤተክርስቲያኒቱ ቀኖና መሰረት ለአንዴና ለመጨረሻ ጊዜ እልባት አግኝቷል ማለት ነው። እንግዲህ ሀገረ ስብከቱ ቀደም ብሎ የመጀመሪያ የእግድ ውሳኔ ማስተላለፉ የምናስታውሰው ነው። ሀገረ ስብከቱ በቀድሞ ቀሲስ ደበበ፣ በዛሬው አቶ ደበበ እስጢፋኖስ ላይ የቀረበውን ከባድ ውንጀላ መሰረት አድርጎ በዲኤንኤ ምርመራ ተጣርቶ እልባት እስኪያገኝ ድረስ ስልጣነ ክህነቱ እንዲታገድ ወስኖ እንደነበርም የምናስታውሰው ነው። ይህ ውሳኔ እንግዲህ ግለሰቡ ቅዳሴ ከመቀደስ፣ ቡራኬ ከመስጠትና ሌሎች ሚስጥራተ ቤተክርስቲያንን ከመፈጸም ያገደ ነበር። ነገር ግን በውጭ ያለውን አስተዳደራዊ አገልግሎት ብቻ እንዲሰጥ የፈቀደ ነበረ ውሳኔው ማለት ነው። ውሳኔው ሚዛናዊ እርምጃ የነበረ ቢሆንም እንግዲህ የቀድሞ ቀሲስ እንዳልነው የዛሬው አቶ ደበበ እስጢፋኖስ የሀገረ ስብከቱን ውሳኔና ትዕዛዝ ወደ ጎን በመተው በድፍረት የራሱን ፍርድ ተግባራዊ በማድረግ የራሱን እርምጃ መውሰዱም የሚታወስ ነው። ሐምሌ 7 2017 ዓመተ ምህረት በሀገረ ስብከቱ ጽሕፈት ቤት በወጣው ይፋዊና በማህተም በተረጋገጠ ደብዳቤ እንደተገለጸው ግለሰቡ የእግድ ውሳኔው ከተሰጠበት ከሰኔ 23 በኋላ በቀጣዮቹ ሳምንታት በተከታታይ ለሁለት ሰንበታት ማለት ነው የእግድ ትዕዛዙን ወደ ጎን በመተው በድፍረትና በማናለብኝነት ቀድሶ በማቅረቡ በቤተክርስቲያኒቱ ተዋረዳዊ ስርዓት ላይ ግልጽ የሆነ ጥሰት መፈጸሙ ነው የተረጋገጠው። የሊቀ ጳጳሱን ስልጣን መናቅ የቤተክርስቲያንን ሕግ መጣስና በምዕመናን መካከል መለያየትን፣ መቧደንን መፍጠር እንደሆነ ይታወቃል። ስለሆነም የግለሰቡ ድርጊት ሀገረ ስብከቱ ወደ መጨረሻ ውሳኔ እንዲሄድ ገፋፍቶታል ማለት ይቻላል። እና በዚህም መሰረት እንግዲህ ሀገረ ስብከቱ የሚከተለውን ይፋዊ ደብዳቤ ይፋ አድርጓል ማለት ነው እና አነበዋለሁ። የደበበ እስጢፋኖስ ከድቁና እስከ ቅስና ያለው ስልጣነ ክህነት መሻሩን ብፁዕ አቡነ ፋኑኤል አስታወቁ። የዋሽንግተን ዲሲ እና የአካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል ሐምሌ 7 ቀን 2017 ዓ.ም በቁጥር ሀ እዝባር ስ እዝባር 053 እዝባር 17 በጻፉት ደብዳቤ የደበበ እስጢፋኖስን ከዲቁና እስከ ቅስና ያላቸውን ስልጣነ ክህነት መሻራቸውን አስታወቁ። ብፁዕነታቸው በደብዳቤያቸው እንደገለጹት ሰኔ 23 ቀን 2017 ዓ.ም በቁጥር ሀ እዝባር ስ እዝባር 050 እዝባር 17 በተጻፈ ደብዳቤ ደበበ እስጢፋኖስ ክብረ ክህነትን በሚያጎድፍ ድርጊት ስለተጠረጠሩ ጉዳዩ እስኪጣራ እንዲሁም ለጉዳዩ ትኩረት ሰጥተው አስፈላጊውን የዘረመል ዲኤንኤ ምርመራ አድርገው ነገሩ እስኪረጋገጥ ድረስ ስልጣነ ክህነታቸው ቀደም ሲል ተይዞ እንደነበር አስታውሰዋል። ይሁን እንጂ ደበበ እስጢፋኖስ የእግድ ደብዳቤውን ወደ ጎን በመተው በንቀትና በድፍረት ቀኖና ቤተ ክርስቲያን ጥሰዋል ያሉት ብፁዕነታቸው በፍትሐ ነገሥት አንቀጽ 6 ቁጥር 228 ቄስ ወይም ዲያቆን ኤጲስቆጶስን ቢንቀው ብቻውን ቤተ መቅደስ ቢሰራ እርሱ በማዕረጉ ይሻር ተከታዮችም ይሻሩ በሚለው ድንጋጌና በፍትሐ ነገሥት አንቀጽ 6 ቁጥር 227 በታወቀች ኃጢአት በእርግጥ የተሻረ ቄስ ወይም ዲያቆን ቢኖር ከዚህም በኋላ ቀድሞ ሳይሻር በሰሞኑ ወራት ይሰራው የነበረውን የአገልግሎት ስራ ተደፋፍሮ ቢሰራ ከቤተ ክርስቲያን ፈጽሞ ይለይ፣ ስራውንም እያወቀ ከእርሱ ጋር አንድ የሆነ ሁሉ ይሻር በሚለው ሕግ መሰረት ለሕግ ተገዢ ባለመሆናቸው እንዲሁም ክህነታቸው መያያዙን እያወቁ በዕለተ ሰንበት ሰኔ 29 ቀን እንዲሁም ሐምሌ 6 ቀን 2017 ዓ.ም በድፍረትና በማናለብኝነት ቀድሰው በማቁረብ ቀኖና ቤተ ክርስቲያን መሻራቸውን ብፁዕነታቸው በደብዳቤያቸው ገልጸዋል። ስለዚህ ከድቁና እስከ ቅስና ያላቸው ክህነት የተሻረ መሆኑን የገለጹት ብፁዕነታቸው ከደበበ እስጢፋኖስ ጋር አብሮ የሚቀድስ ዲያቆንም ሆነ ቄስ በቀኖናው መሰረት ከክህነቱ የሚሻር መሆኑን ገልጸው ምዕመናንም በቤተ ክርስቲያን ክህነቱ በተሻረ ጋር ኅብረት ካደረጉ የሚወገዙና ከምዕመናን አንድነት የሚለዩ መሆኑን ከወዲሁ እናሳውቃለን ብለዋል። አጥቢያ አብያተ ክርስቲያናትም ይህንን ቀኖናዊ ውሳኔ አክብረው እንዲሰሩ በጥብቅ እናሳስባለን በማለት የገለጹት ብፁዕነታቸው የደብረ ቁስቋም ቅድስተ ማርያም አስተዳደር ካህናትና ምዕመናን ስለ ቀጣይ የቤተ ክርስቲያኑ አገልግሎት ምክክር ለማድረግ ወደ ሀገረ ስብከቱ መምጣት እንደሚኖርባቸው በዚሁ ደብዳቤ በግልባጭ የታዘዙ መሆኑን እናሳውቃለን በማለት በጥብቅ ነው ያስታወቁት ማለት ነው። እንግዲህ ይሄንን ደብዳቤ ስንመለከት ግለሰቡ ፈጽሟቸዋል ወይም ደግሞ አድርጓቸዋል የተባሉ ከቤተክርስቲያን ቀኖና ውጭ የሆኑ የግል ድርጊቶችንም እዚህ ጋር ማስታወስ ይቻላል። አንደኛው ምንድን ነው? ያኔ ውሳኔ በተወሰነ ጊዜ ስልጣነ ክህነቱ እንዲታገድ ውሳኔ በተወሰነ ጊዜ የተናገረው ነገር ነበረ። ያ ምንድን ነው? ጳጳሱ እሳቸው ስላልሻሩኝ እሳቸው ስላልሾሙኝ እሳቸው ሊሽሩኝ አይችሉም የሚል ነገር ተናግሯል። ሌላው ደግሞ ቤተክርስቲያኒቷ ማለትም የደብረ ቁስቋም ቅድስት ማርያም ቤተክርስቲያን በእኔ ስም የተገዛች ስለሆነ ማንም ምንም ሊያደርገኝ አይችልም የሚል አይነት ተናግሮ እንደነበረ በተለያዩ ሚዲያዎች ላይ ከመተላለፉ ባሻገር ብዙዎችን አነጋግረዋል። እንደውም አንዲት እህት ምንድን ነው ያለችው? አንድ ሚዲያ ላይ ቀርባ ቤተክርስቲያኑ በምዕመናን ገንዘብ የተሰራ ነው። ስለዚህ እሱ የሰራው አይደለም፣ እንዴት እንደተሰራ ቤተክርስቲያኑን እናውቃለን። እና በዛ አይነት ሁኔታ ገንዘብ ተሰብስቦ ብዙዎች የሰው ዓይን እየገረፋቸው ገንዘብ ሰብስበው የሰሩትን ቤተክርስቲያን በማን አለብኝነት በስሜ የተገዛ ቤተክርስቲያን ስለሆነ አልለቅም ማለት ከሕግ በላይ መሆን ነው የሚል አስተያየት ሰጥታ እንደነበረ የምናስታውሰው ነው። እንግዲህ እንዲህ አይነት ነገሮች ብዙ ጊዜ በቤተክርስቲያኖቻችን ውስጥ ሲነገሩ ይደመጣል። አንዳንዴ ግለሰቦች እንግዲህ የተማመኑትን ተማምነው ሊሆን ይችላል። አጠገባቸው ያሉትንም የጥቅም ተጋሪዎቻቸውን ተማምነው ሊሆን ይችላል። ከቤተክርስቲያን ሕግና ስርዓት ውጪ ሲሆኑ የምናስተውልባቸው ጊዜያቶች ብዙ አይደሉም። ነገር ግን እንደዚህ አይነት የማያዳግም እርምጃ እስካልተወሰደ ጊዜ ድረስ ቤተክርስቲያን ሰላምና ጤና ታገኛለች ብሎ ማሰብ የዋህነት ነው። ብዙዎች ለቤተክርስቲያን የተሰበሰበን ገንዘብ ለግል ጥቅማቸው እንደሚያውሉ ይታወቃል። ብዙዎች ከምዕመናን በተሰበሰበ ገንዘብ እርስ በርስ ሲጣሉ አስተውለናል። ብዙዎች የቤተክርስቲያንን ሕግና ስርዓት አናከብርም ብለው ፍትሐ ነገሥት ላይ የተቀመጠውን እውነት ሲተላለፉ አስተውለናል። እና ደበበ እስጢፋኖስም ላይ የተመለከትነው እንግዲህ ይህንን ነው። በመጨረሻም ቢሆን ያው ሀገረ ስብከቱ ለአንዴና ለመጨረሻ ጊዜ ከባድ እና የመጨረሻ ያለውን የፍርድ ውሳኔ አስተላልፏል ማለት ነው። እና እዚህ ጋር አብሮ መነሳት ያለበት ሁሌም እርስ በርስ እንደዚህ በሀሳብ ልዩነት ከመቆራቆስ የቤተክርስቲያኗን ሕግና ስርዓት ለማስከበር የተደነገገ ሕግ ስላለ ያንን ሕግ ማን ነው ተከታትሎ የሚያስፈጽመው የሚለው በእጅጉ ሊያነጋግር ይገባል ብዬ አምናለሁ በግሌ። አለበለዛ ግን ግለሰቦች እንደፈለጉ እየተነሱ ማንም አያዘኝም፣ ከቀኖና ውጭ ነኝ፣ ለቤተክርስቲያን ሕግና ስርዓት አልገዛም የሚሉ ከሆነ እንደተባለውም በምዕመናኑ መካከል ቡድን ፈጥሮ መከፋፈልን ነው የሚያሰፍነው። ይሄ ደግሞ ለማንም አይጠቅምም። አንደኛ የቤተክርስቲያኗን ስም ወጪ አውጥቶ ማስጣት ነው የሚሆነው። ይሄ ደግሞ በፍጹም በምድራዊ በሰማያዊም ሕይወት የሚገባም አይደለም፣ ያስጠይቃልም። ከዛ ውጭ እንግዲህ ምንድነው ስለ ደበበ እስጢፋኖስ ሲነገር ሕግና ስርዓቱን ከመተላለፉ ባሻገር እዛ ቤተክርስቲያን ውስጥ በራሱ ፍቃድና በራሱ ስልጣን ዲያቆናትን ወይም ደግሞ አገልጋዮችን በ1500 ዶላር ቀጥሮ መድቦ እንደነበርም ሚዲያዎች ላይ ሰምተን ተገርመናል። እና እንግዲህ የጳጳስን ትዕዛዝ አልቀበልም፣ በራሴ ስልጣን አገልጋይ እቀጥራለሁ የሚል ግለሰባዊ አስተያየት ከመዋቅር ወጥቶ ተግባራዊ ሲሆን ከመመልከት የበለጠ የሚያሳዝን ነገር ይኖራል ብለን አናስብም። እንግዲህ የያኔው ቀሲስ የአሁኑ አቶ ደበበ እስጢፋኖስ ይሄ ጉዳይ በጣም በተራገበበት ሰዓት ላይ እሳቸውም ወጥተው የተናገሩት ነገር ነበረ። ይሄ ሁሉ የሚሆንብኝ እኔ ምንም ነገር ፈጽሜ ሳይሆን በብሔሬ ነው የሚል ምክንያት ሰጥተው እንደነበረ በአንዳንድ ሚዲያዎች ላይ ተከታትለናል። እንግዲህ የዲኤንኤን ምርመራው እስካሁን ያው እንዳልተካሄደ ይታወቃል። I think እሳቸውም ያንን ለማድረግ ፈቃደኛ የሆኑ አይመስለኝም። እና በእነዚህና በተለያዩ በጠቃቀስናቸው ምክንያቶች ሀገረ ስብከቱ ከላይ በደብዳቤው ላይ የተገለጸውን እርምጃ ወስዷል ማለት ነው። ስለዚህ ከዚህስ በኋላ ይሄ እንግዲህ አገልግሎታቸውን በተመለከተ ነው ስልጣናቸው የተነሳው። ነገር ግን በግለሰቦቹ ላይ ለምሳሌ በዘማሪት ዮርዳኖስ ደረጀ እንዲሁም ደግሞ የካህን ልጅ ነኝ ባለችውና ከሳቸው ልጅ ወልጃለሁ ግን ያንን ለመቀበል ፈቃደኛ አይደሉም ያለችው ግለሰብ፣ እንዲሁም ደግሞ እንግዲህ እንደሚታወቀው ደበበ እስጢፋኖስ ሁለቱ ሴቶች ላይ እንደዚህ አይነት ድርጊት ፈጽመዋል ተብሎ በሴቶቹ ውንጀላ ይቅረብባቸው እንጂ ባለትዳር እንደሆኑ ይታወቃል። አሜሪካ ውስጥ ባለትዳር እንደሆኑ ይታወቃል። እና በትዳር አብረዋቸው የሚኖሩትም ሴት ይሄ ነገር ከተፈጠረ በኋላ I think በሰላም ይቀጥላሉ አይቀጥሉም ይፋ የሆነ ነገር ስለሌለ በእርግጠኝነት መናገር ባይቻልም ነገር ግን ጥላ ያጠላል ብዬ አስባለሁ። እና እነዚህ ሁለት ሴቶችስ በቀጣይነት በዚሁ ይቆማሉ ወይስ ደግሞ በተደረገባቸው ወይም ደግሞ በተፈጸመባቸው ነገር ክስ መስርተው የፍትህ ያለ ይላሉ የሚለውም አብሮ መታየት መቻል ያለበት ነው። ምክንያቱም እንዲህ አይነት ነገሮች በሚፈጸሙበት ሰዓት የሚበደሉ ሴቶች፣ ጥቃት የሚፈጸምባቸው እህቶች የመጨረሻ የማያዳግም ውሳኔ ካላገኙ በስተቀር ነገ ለሌሎች ማን አለብኝ ለሚሉትም መንገድ መክፈት ነው የሚሆነው። እና ጠንካራ ሕግ የሌለባቸው ሀገራት፣ ጠንካራ የሕግ ውሳኔ የማይወሰንባቸው ሀገራት የሚተፈጸም ያለውን ነገር እየተመለከትን ነው። ብዙ ጊዜ አይታችሁ ከሆነ አንድ ሰሞን በተለይ በዚህ በግብረ ሰዶማዊነት ላይ በጣም ብዙ አወዛጋቢ ነገሮች ተፈጥረው እንደነበረ የምናስታውሰው ነው። ብዙ ህፃናቶች፣ ብዙ ታዳጊዎች ተደፈርን እያሉ እየመጡ ወላጆቻቸው እያለቀሱ የተናገሩን የሚሰጠው የፍርድ ውሳኔ ግን የሚጠበቀውን ያህል ስላልነበረ እንዲህ አይነት ወንጀሎች በጣም ተበራክተው እንደነበረ እናስታውሳለን። እና እንደውም ብዙዎች የህግ ክፍተት አለ፣ ህጉ አንቀጹን አሻሽሎ የማያዳግም ውሳኔ ቢወስን ኖሮ በዚህ ደረጃ የሚደፈሩ ህፃናት አይኖሩም ነበር የሚል ሀሳብ ይንጸባረቅ እንደነበረ የምናስታውሰው ነው። ስለዚህ ወደዚህም ስንመለስ ምንድነው እንግዲህ ማንም እየተነሳ በተለይ ደግሞ ቤተክርስቲያን ውስጥ ሲሆን ትንሽ ከበድ ይላል ነገሩ። እንዲህ አይነት ድርጊት በሚፈጽምበት ሰዓት በማያዳግም እርምጃ ካልተወሰደ በስተቀር እነሱ ምንም አልሆኑም፣ እነሱ ላይ የተፈጸመ ምንም ነገር ስለሌለ ነገ እኔ እንዲህ አይነት ድርጊት ብፈጽም በእኔም ላይ ምንም አይመጣም ወደሚል የግል ፍላጎት ተሄዶ እንደገና በስህተት ላይ ስህተት መጨመር ይሆናል። እና የሴቶቹ ጉዳይ ዮርዳኖስንም ሆነ ያችኛውና እህት ጨምሮ የነሱስ ጉዳይ በፍትህ አደባባይ እንዴት ይታያል የሚለውን ወደፊት የምንጠብቀው ነው። ነገር ግን አሁን የተወሰደው እርምጃ ቅድምም እንደጠቀስነው እርምጃው ሚዛናዊ በመሆኑ ይደገፋል የሚል የግል አስተያየት ነው ያለኝ። ብዙዎቹም እንደዛው። ግን በጣም እዚህ ጋር አከራካሪ የሆነው ነገር ምንድን ነው? እዛ ቤተ እምነት ውስጥ ለሁለት ግለሰቦች ተከፍለው እንደነበረ ዘገባዎችን ተመልክቻለሁ። እና አንደኛው ከቀድሞው ቀሲስ ደበበ እስጢፋኖስ ጎን የሆኑ እና እሳቸውን የሚደግፉ፣ እንዲሁም ደግሞ የእሳቸውን ድርጊት ኮንነውና አውግዘው በእሳቸው ላይ ተገቢ የሆነ አስተዳደራዊ እርምጃ ሊወሰድ ይገባል የሚሉ ወገኖች ተነስተው እንደነበረ ይታወቃል። እና እንዲህ አይነት የቤተ ክርስቲያን ክፍፍል፣ ሰዎችን አቧድኖ የሚደረግ ክፍፍል አግባብ ነው ብዬ አላምንም። የቤተክርስቲያንን ስም ከማጉደፍ እንዲሁም ቤተክርስቲያንን ከመጉዳት ውጭ የሚያመጣው ነገር የለም። ግን በመጨረሻ ላይ እንግዲህ ደብዳቤው ላይ እንደተመለከትነው የተወገዙት ደበበ እስጢፋኖስ ብቻ አይደሉም። እንደውም አጥቢያ አብያተ ክርስቲያናትም ይህንን ቀኖናዊ ውሳኔ አክብረው እንዲሰሩ በጥብቅ ውሳኔ ወይም ማሳሰቢያ ተሰጥቷቸዋል። እንዲሁም ደግሞ የራሱ የደብሩ ውዝግብ የተፈጠረባት ቤተክርስቲያን ቁስቋም ቅድስተ ማርያም ቤተክርስቲያን አስተዳደር ካህናትና ምዕመናንም ስለ ቀጣዩ የቤተክርስቲያኑ አገልግሎት ምክክር ለማድረግ ወደ ሀገረ ስብከቱ መምጣት እንደሚኖርባቸው ተነግሯል። እና ስለዚህ ከእሳቸው ጋር የሚያቀርቡ ሕጉን ተላልፈው አገልግሎት የሚሰጡትም አብረው ተወግዘዋል። ይሄ መለመድ መቻል ያለበት ነው። ይሄ ካልሆነ ግለሰቦችን አደብ ማስገዛት ስለማይቻል ማለት ነው። ምክንያቱም ከግለሰቦች ቤተክርስቲያን ትበልጣለች። ከግለሰቦች ስም፣ ከግለሰቦች ስልጣን፣ ከግለሰቦች ሹመት ሁሌም የሚበልጠው የቤተክርስቲያን ሹመት እና የቤተክርስቲያን ስም ስለሆነ እንዲህ አይነቱ የማያዳግም ውሳኔ በሌሎቹም በተለይ በውጭው ዓለም ባሉ አብያተ ክርስቲያናት ላይ ተግባራዊ ሊሆን ይገባል ብዬ ነው እማምነው። ይሄ የግል አስተያየት ነው። ምክንያቱም አንድ case መቶልኝ ነበር ከውጭ፣ ግን በኋላ በስምምነት ጉዳዩን ስለፈቱት አሁን ያሉበትንም ሁኔታ ባላቅ በሰላም ማለቁ መልካም ቢሆንም ያኔም እንግዲህ ግለሰቦች ተነስተው ማንም እንደማያዛቸው፣ ማንም እንደማይመራቸው፣ ከዛም በላይም ደግሞ በጣም የሚያስጠላው ነገር ምንድን ነው? በቡድን ተከፋፍለው እንደነበረ አስታውሳለሁ። ብዙ መረጃዎችም እጄ ላይ አሉ። ነገር ግን በኋላ ተወያይተው ተነጋግረው ወደ ውሳኔ እንደመጡ ነው እማቀው። እና እዛ ውስጥ ግን የምንመለከተው በሀገር ልጅነት፣ በወንዝ እና በመሳሰሉት ነገር መቧደን እና ጎራ መፍጠር በጣም የተስፋፋ ነው ያለው። እና ይሄ የሆነ ቦታ ላይ የማይቆም ከሆነ ችግሩና ውዝግቡ ወረርሽኙ ነው፣ ምዕመናኑ ነው more የሚጎዳው፣ ምዕመናኑ ነው በጣም እየተጎዳም ያለው። ምክንያቱም እንደዚህ አይነት ውዝግብ በተፈጠረ ሰዓት ላይ አብያተ ክርስቲያናት ይዘጋሉ ለተወሰነ ጊዜም ቢሆን። አንዳንዱ በማን አለብኝነት ቤተክርስቲያኑ በእኔ ስም ነው የተገዛው ብሎ ቁልፍ ይዣለሁ አልከፍትም የሚልበትንም ሁኔታ ሰምተን ነበረ። እና ካልተከፈተ ሕፃናት መቁረብ እያለባቸው ሕፃናት ላይቆርቡ ይችላሉ። ቅዳሴ መቀደስ እያለበት ቅዳሴ ላይቀደስ ይችላል። ቅዱስ ቁርባን መከናወን እያለበት ያ ሊስተጓጎል ይችላል። እና ይሄ ደግሞ በጣም ከፍተኛ የሆነ አደጋ ነው። ስለዚህ ቢያንስ እግዚአብሔርን እናውቃለን፣ ለእግዚአብሔር ነው የምንገዛው የሚሉ ሁሉ የግል ፍላጎታቸውን ወደ ጎን ትተው ለአንዲት ቤተክርስቲያን ዝቅ ብለው ሊገዙ ይገባል የሚለው ማሳረጊያዬ ነው። እንግዲህ የዛሬው መረጃ ይህን ይመስል ነበረ። አብራችሁኝ ስለነበራችሁ፣ ወደፊትም አብራችሁኝ ስለምትሆኑ ከልብ ከልብ አመሰግናለሁ። ወቅታዊ መረጃዎች አሉን፣ በአንተ በኩል እንዲዘገብ እንፈልጋለን የምትሏቸው መረጃዎች ካሉ በዝግጅት ክፍሉ አድራሻ አድርሱኝ፣ መልሼ ወደ እናንተ የማቀርብ ይሆናል። በቀጣይ በሌላ መርሃ ግብር እስከምንገናኝ በያላችሁበት ሰላም፣ ጤና፣ ፍቅር የግል ሀብቶቻችሁ እንዲሆኑ ከልብ እመኛለሁ። አበቃው። ሰላም።
ያኔ ትናንትና ገና ሀ ብለን ስንጀምር በ10% ቅድመ ክፍያ ብቻ ከእኛ ቤቶችን የገዛችሁ ውድ ደንበኞቻችን እንኳን ደስ አላችሁ። ቤቶቻችሁ እጅግ በፈጣን እጆችና በአስደናቂ ጥበብ ተገንብተው እዚህ ደርሰዋል። እነዚህም ቤቶች ተጨማሪ ክፍሎች ማለትም የሰራተኛ ክፍልና መታጠቢያውን እንዲሁም የዕቃ ማስቀመጫ ክፍሎችንም ያካተቱ ናቸው። እንዲህ እንዲህ እያልን ዛሬ በለቡ መብራት በሚገኘው ዘመናዊ መንደራችን ላይ የመጨረሻውን ብሎክ ለሽያጭ አቅርበናል። እዚህ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ የሚያገኙበት ሲሆን ይህም ማለት ባለ አንድ መኝታ በ511 ሺህ ብር፣ ባለ ሁለት መኝታ በ826 ሺህ ብር እንዲሁም ባለ ሶስት መኝታ በ1 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። እንዲሁም 40/60 የባንክ ብድር ያመቻቸን ሲሆን ቤቶን የግሎ ያድርጉ። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን። መልካም ዕድል።
የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ፣
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።